وفي يوم الجمعة اللهم بشرني بالخير كما بشرت يعقوب بيوسف، وبشرني بالفرح كما بشرت زكريا بيحيى، إنك على كل شيء قدير.
የምታደምጡት ታዲያስ አዲስ ነው። በተደጋጋሚ ነው በተለይ ከሳዑዲ ስልክ የሚደወልልን። እስር ቤት ያሉ ወገኖች ያሉበት ሁኔታ በጣም በጣም ያሳዝናል። አሁንም ወደ ሳዑዲ ወዳሉ እስር ቤቶች ደወል አድርጌ ያለው። ጤና ይስጥልኝ።
አብሮ ይስጥልን።
ሰላም ናችሁ?
አለን አለን። ሰላም ነው።
አለን ይመስገን አምላክ። የት እስር ቤት ነው ያላችሁት?
ሳውዲ አረቢያ ያው ጀዳ ከሚባለው እስር ቤት።
እንዴት ነው በስልክ ላገኛችሁ የቻልኩት? አሁን የኢትዮጵያ የአንዳንድ እስር ቤቶች ከእስር ቤት ሆኖ መደወል እንደ ልብ አይቻልም። እናንተ ግን ብዙ ቦታ ትደውላላችሁ እና ስልክ ይፈቀዳል ማለት ነው?
ስልክ አይፈቀድም። ያው በድብቅ አስገብተን ነው ትንሿ ኖኪያ እንጂ ባለ ካሜራ ምናምን አይፈቀድም ጭራሽ በምንም ተአምር ማስገባት አይቻልም። እና በምንም በምንም አድርገን መስመሩና ትንሿን ስልክ እናስገባለን። እነዚህ security ዎቹ አምጥተው ይሸጡልናል በውድ፣ ግዴታ ፍትህ ስለምንጠይቅበት እና በዛ ምክንያት ነው ያው መስመሩንም ልንጠቀም የቻልነው።
አዎ፣ ጥቁር ፌስታል አድርገው አንድ ቦታ ላይ በጣም ብዙ ወገኖቻችንን ቪዲዮ ፎቶ ስናይ በጣም ነው የሚያሳዝነው። እና አሁን ያንን ቪዲዮ ካየንበት እስር ቤት ነው የደወልክልኝ አንተ?
እንደ አላ ከዛው ነው፣ ከዛው ካልከው እስር ቤት ነው፣ ግን ክፍሉ ይለያያል። ክፍሉ አሁን የሞቱት ሰዎችና እንደዚህ የተጎዱት በጣም ያኛው ክፍል ሌላ ነው፣ ይሄኛው ደግሞ ያው ከዛ ያልተናነሰ ነው። በጣም ብዙ ጫና እየደረሰብን ብዙ እየተጎዳለ በበሽታም በማንኛውም ነገር በጣም በረሃብ በቃ መቆም የማይችሉ ሰዎች ነፍ ነው ያለው እዚህ። እና ቢያንስ መንግስት አለን ብለን ወደ መንግስት እንዳንጮህ ምንም ምንም ስልክ የሚያነሳ ባለስልጣን አንድም የለም። በባለፈው እንደምታውቀው ልኡካን ቡድን ብሎ መጡ። እኛ ባለን መረጃ እንግዲህ መንግስትን መጠቀሚያ ነው ያደረገን። ብር ገንዘብ ብድር ጥየቃ ጠይቆ ነው ተመለሰ የተባለው። ምንም ያለ አንድ ምክንያት ተመልሶ ሀገር ገብተዋል። አሁን ከዛም ወዲህ ከ100,000 ያላነሰ ከዛ በላይ ነው እየታፈነው ህዝብ። ምንም በፖለቲካ እንደዚህ ብንታፈን እንዴት እንደዚህ ጋር ቢያንስ ሚዲያ ያላችሁ ቢያንስ የእናንተን ብቻ ሳይሆን የህዝብ ሚዲያ ነው፣ ሚዲያው ባላችሁ አቅም ብትታገሉልን የሚለውን ነው ብዙውን ጊዜ የምንቀጠቀጥበት ለአንተ ማለት ነው።
ምናልባት አሁን እኔም የመንግስት አካላትን ለማውራት ሞክር ያለው ንግግር ተደርጓል፣ መስማማት ላይ ተደርሷል፣ ጥረት አለ፣ እንቅልፍ የለንም፣ ግን በአንድ ጊዜ የሚሆን ነገር አይደለም፣ ከትዕግስት ጋር አብሮ መታየት አለበት የሚል ምላሽ አግኝቻለሁ። እና ቅድም ያልከው መደምደሚያ ላይ ለመድረስ ትንሽ አይከብድም?
እኔ ሰይፉ ልነግርህ የፈለግኩት ነገር በዚህ ጥረት ቢያንስ የታመመውን እንደዚህ ጋር እዚህ ያሉት ቆንስላዎች አሉ ወይም ኤምባሲ ተቀምጦልናል ለእኛ ተብሎ መቼም ምንም ሊሰሩ አይደለም፣ ለህዝብ ነው የተቀመጡት። ቢያንስ መጥተው እንኳን በር ላይ ምንድን ነው፣ እንዴት ናችሁ፣ የት ናችሁ፣ ምንድን ነው የምትበሉት?
Harka keenya sillaannee nu baasi gola keessa, haada kan kee nuuf darbii dureessa baay'eessa si kan garii ol fuudha.
የራሳችን መንግስት ነው። ቢያንስ የዜግነት ግዴታ አለበት። ሊያስተዳድር የሚችለውን ሀገር እንደዚህ ግማሹ በበሽታ ግማሹ ህጻናት ሶስት ልጅ አራት ልጅ ይዘው ህጻናት ብዙ በሽተኛ ሆኖ የተቀመጡ አሉ። እናቶች አባቶች ብዙ በሽተኛ ሆኖ የተቀመጣለ በኩላሊት፣ በደም ግፊት፣ በስኳር እንዳለ ምግብ እጥረት የተለየ ነው። በቃ ፀሐይ ምናምን ለመሞቅ ወጥተን ሶስት አራት ሰው ደግፈን ነው የሚገቡ። የተጎዱ ሰዎች በጣም ብዙ በሽተኛ አለ። እንዴት ነው እንደዚህ ጋር የሚታየው? እና የሚዲያ ባለቤቶች ሲሄን እንዴት ታውታላችሁ? ቢያንስ አንተ እነሸቱ ምናምን እየጮኻችሁልን እንደሆነ ብዙ መረጃ አለን፣ እንሰማለን። በጣም እናመሰግናለን። ግን ከዚህ ደግሞ በቂ ነው ባይባልም ደግማችሁ ደጋግማችሁ እንድደክሙልን ነው በቃ ድክመታችን እኛ።
አዎ፣ ብዙ ጊዜ እኔ ከአምባሳደር ዲና ሙፍቲ ጋር ቃለመጠይቅ ባለኝ ቁጥር መቼም ስለ እናንተ ሳናነሳ ቀርተን አናቅም። የመንግስት ከፍተኛ ባለስልጣናት ሳይቀሩ ጉዳዩን ያውቁታል። ብዙ በርካታ ዜጎችን እያመጣን ነው፣ ግን ከቁጥሩ አንጻር ያንን በቶሎ ማስኬድ አልቻልንም አይነት ምላሽ ነው የሚሰጡትና አንተ እንደ መፍትሄ ይሄ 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 ቢደረግልን የምትለው ነገር ካለ፣ ምክንያቱም በቀጥታ እንዲደርሳቸው ማድረግ ይቻላል እንዲያደምጡን።
በቃ እንግዲያስ እኛ የምንፈልገው ቀጥታ መሳፈር እንፈልጋለን።
በማንኛውም ነገር መጥተው በፖለቲካ ውስጥ ገብተው ሊነግዱብን አይሞክሩ። መቋቋሚያ ምናምን ነገር እኛ መቋቋሚያ አንፈልግም። የሀገራችን አየር ብቻ ነው የምንፈልገው። መቋቋሚያ ማንም የሚፈልግ የለም። የምንፈልገው እዚህ እራብ በጣም ብዙ ህዝብ እያለቀ መቋቋሚያ ከሱ ምንድን ነው ለኛ ምን ይሰራልናል? የምትቋቋመው ህይወት ሲኖር ነው አይደል እንዴ? ህይወት እያለፈ እዚህ መቋቋሚያ ከሱ ምን ይሰራልናል? መንግስትን ምንም የምንጠይቀው ነገር የለም። የምንፈልገው እኛ በረራ ብቻ ነው። በቃ ከዚህ ወደ ሀገራችን የምንገባበት መንገድ። እኛ ሀገራችን እኮ ምንም ምንም አደረግን መኖር እንችላለን። ሰውም የምንደር በቃ ቤተሰብ ጋር እዚህ ፍትህ አጥተን ታፍነን ያለ ነው። እንዴት ለዚህ እንኳን መፍትሄ እናጣለን? ምክንያት ፈጥሮ እንዴት ቅድሚያ መንግስት እንደምታውቀው በሊቢያም በሳውዲ አረቢያም በሌላም ያለውን ያው ለስልጣንም ይሁን ለምን ተጠቅሟል፣ ወስዷል። ለምን ያ መንግስት አይደለም እንዳሁን የሚገዛል እንዴት ረሳል መንግስት? ኢትዮጵያን የሚያስተዳድረው መንግስት ነበር። ቅድሚያም እንደዛ በራሱ ባለበት plane እስረኞችን ይዞ ሲሄድ የነበረው አሁን እንዴት ተኛብን ከኛ ላይ? ለምን እንደዚያ ይደረጋል? እንደ ዜጋ ዜጋ አይደላችሁም ከተባለ ወደ ሌላ ሀገር ያስተላልፈን ሌላ ዜጋ ከሆነ ወይም ሌላ ሀገር ከሆነ ያንን ደግሞ የምንጠይቅበት ፍትህ የምንጠይቅበት ምክንያት ይኑረን። ወይም ጥገኝነት እንደዚህ እንደዚህ ሀገር ይፈርሷል እንደዚህ ብሏል የሚባል ምክንያት ካለ ደግሞ ሌላ ነገር ይፍጠርልና ወደ መሰለን እንጩህ። እኛ የምንፈልገው መሳፈር ብቻ ነው። አንድና አንድ ምንም አንፈልግም ከዚህ ውጭ።
የት ነው?
ህዝብ አለቀ፣ ህዝብ አለቀ። በጣም
በትክክል ንገረኝ እስኪ የት እስር ቤት ነው ያላችሁት? ምን ያህል ሰዎች አሉ የሚለውን ጠቅለል አድርገህ ንገረኝ።
እስር ቤቱ ሳውዲ አረቢያ ነው። ጅዳ ሹመይሲ የሚባል ነው። ሹመይሲ አዲስ የተሰራው ቢያንስ የዛሬ 8 ዓመት 9 ዓመት ይሆናል። አዲስ ነው የተሰራው። ከ120,000 በላይ ነው አሁን እዚህ ያለው ህዝቡ። ከ120,000 120,000 ህዝብ ማለት ቀላል ነገር አይደለም።
እውነት ነው።
ቢያንስ 2,000 3,000 ሰው አይደለም እንደ ቀላል። አንድ class ያው እንግዲህ class ን ታውቀዋለህ። ያው ከአንድ class ከተባለ አንድ ሰው በሽተኛ ካለ ሁሉንም በሙሉ በሽተኛ እንደሚያደርግ የታወቀ ነው። 300 ሰው 350 ነው አንድ class ያለው። ታዲያ እንዴት ነው የሚኖረው? በአሁኑ ሰዓት በሽታ ምናምን አለ በሚባልበት ሰዓት አመታችን 9 ወር ያሉ አሉ፣ አመት ያለን አለን። እንዴት ፍትህ እናጣለን? በምን ምክንያት ነው? ምንድን ነው ነገሩ? አምባሳደር የሚለው ነገር ደግሞ ውሸት ነው፣ ውሸቱ ነው። በትክክል እኔ ልነግርህ የምፈልገው ነገር የምንችለውን እያነሳን ነው። የምንችለውን መቼ አንስተው ዝም ብለው ለኦስሚላ አለ አይደለ ለናሙና በሳምንት 400 ሰው 300 ሰው ሲያነሱት ነበር በባለፈው። እስከዛችሁም ተዘግቷል። ጭራሽ ህዝቡ የዛኔም ራሱ 400 ሰው ይሳፈራል፣ 1500 ሰው በቀን ተይዞ ይገባል። ምንድን ነው ውጤቱ ለኛ? በቀን እየተያዘ የሚገባው ቤት እየተሰበረ 1500 ይገባል፣ 400 በረራ። ይሄ የፖለቲካ ንግድ እየነገዱልን ንግዱን ያቁሙልን። በቃ እኛም እንደዚህ ጋር የፈለግነውን መናገር መብት አለን። ሚዲያ ላይ ከሆነ ሊያዳምጡት ይገባል። አምባሳደር ዲና ሙፍቲ የሚያደርገው ነገር ትክክል አይደለም፣ ትክክል አይደለም። ለምሳሌ እና አቡበክር አንዳንድ ታዋቂ ሰዎች እየደወልን ነው፣ ሰልችተውናል። ይባስ አሁን አንተ በተሻለ ሁኔታ ያው ሮሯችንን ሰምተሃል፣ በጣም እናመሰግናለን እንጂ ታዋቂ ሰዎች በሙሉ በጣም አንቁሽሸውን ያሉ እንደ ዜጋ የማይቆጥሩንም፣ እንደ ዜጋ ቀርቶ አይደለም እንደ ሰው የማይቆጥሩንም። እኛ ብር አንፈልግም፣ መቋቋሚያ አንፈልግም። ሰይፉ እየሰማኸኝ ነው?
አዎ እየሰማሁ ነው።
ጭራሽ መቋቋሚያ የሚባል ነገር አንፈልግም። በያዝናት ቤተሰብም ጋር ሂደን እነሱ ጋር የሚበሉትን በላን ወይም ራሳችንን የምንችልበትን መንገድ እንፈልጋለን። ምንም ጤና ከሆንክ በየትም ቦታ ሰርተህ ትኖራለህ። ግን በሽተኛ ሆነን ከዚህ እንደገና በሽተኛ እስከምንሆን ጠብቆ ነው እንደ በእኛ ምክንያት ገንዘብ ከዛም ከዚህም እየተበደረ መንግስት እኛን ለዲኮር ዜጎች ታስረዋል እያለ እንደዚህ የሚያደርገን ለምን እንደዚያ ይደረጋል? ይሄ በጣም አስነዋሪ ስራ ነው፣ ነውር ነው በጣም። ሌላ ዜጋ ብታምንም ባታምንም እንደዚህ 100,000 ቀርቶ አይደለም ወይም 120,000 ወይም 130,000 ቀርቶ አይደለም 100 ሰው የታሰረበት የውጭ ዜጋ የለም። እነ ባንግላዴሽ፣ እነ ፓኪስታኒ፣ እነ ኢንዶኔሲያ፣ እነ ፊሊፒኒ ይሄን ያህል ቢገኝባቸው ያብዳሉ። ምክንያቱም ዜጋ ናቸው። የእኛ ግን በጣም ረክሰናል። የሌለ ረካሽ ነው የሆነው። ምክንያቱም እኛ የፖለቲካ ጫና ካለው የፖለቲካ ጫና ላይ ሌላ ጫና እየፈጠርንበት ነው የሚለውን ለመንግስት ብዙ ታግሰናል።
ከእንግዲህ በኋላ ግን እሮሮውን ካልተሰማና ይህንም እሮሮውን ፍቱውን የማይሰማ ጉዳይ ከሆነ ሌላ ጫና እንደምንፈጥር ከወዲሁ አስተላልፍልን። ሁሉም መክሮ በር ሰብሮ ያው እንደባለፈው በሄሊኮፕተርም ሆነ በሌላ መሳሪያ የሚጨርሱትን ይጨርሳሉ እንጂ እዚህ ምንም አንገቱን ደፍቶ መኖር፣ ምክንያቱም ብንቀመጥም ሞት ነው፣ ሰብረንም ብንወጣ ሞት ነው። ሁለቱም አንድ ነው።
አይዟችሁ እንግዲህ እርግጠኛ ነኝ በጣም ያላችሁበት ሁኔታ አሳሳቢ እንደሆነ ሁሉም ሰው ገብቶታል። እኛም በቻልነው ሁሉ የሚመለከተውን አካል ለማውራት ጥረት እናደርጋለን። ስንደዋውል የሚባለው ነገር ምንችለውን ሁሉ እያደረግን ነው። አሁን ያለው ግን ሁኔታ በጣም እጅግ አሳሳቢ ነውና ትኩረት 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 እርግጠኛ ነኝ እንደሚሰጡት ተስፋ አለኝ። ወደ እናት ሀገራችሁ መጥታችሁ ለመገናኘት ያብቃን። አይዟችሁ፣ ኢንሻላህ ትመጣላችሁ። ኢንሻላህ አይዟችሁ።
እሺ፣ በጣም እናመሰግናለን።
اللهم إني أسألك العفو والعافية في الدنيا والآخرة.